ኢትዮጵያ በምትባለው ሀገር ፍርስራሽ ላይ አዲስ ሀገር መስራት ከተጀመረ ዓመታት ቢቆጠሩም ከኢትዮጵያዊነቴ የሚያወርደኝ የለም እያለ የሚያጭበረብር አንድ ሐሳዊ Ethiopian style አለ። ይህ ኃይል በሚዲያውም ሆነ በፖለቲካው ዘርፍ ከተሰማራ ረዥም ዓመት የሆነው ሲሆን በዚህ Ethiopian style ልክ ኢትዮጵያን የጎዳ ኃይል ኑሮ አያውቅም፣ ወደፊትም ሊመጣ አይችልም። ይህ fake Ethiopian style በብዛት የሚኖረው ባህር ማዶ ሲሆን በአንድ ወቅት ሰብሰብ ብሎ የመሰረተው ሚዲያና ከሰላማዊ ትግል እስከ ትጥቅ ትግል አካሂጃለሁ የሚል ፓርቲ ነበረው፣ ኢሳት የተባለ ሚዲያ የነበረው። እናም የዚህን አስመሳይ ቡድን የኋላ ታሪክ መለስ ብላችሁ ስታስቡ በርካታ ፖለቲካዊ ውድመት የፈጸመ ቢሆንም ከዚያ ጥፋት ግን አሁንም ድረስ ሊማር አልቻለም። ፖለቲካውንም ሆነ ሚዲያውን ተቆጣጥሮ ለ2 አስርት ዓመታት ያህል ቢቆይም ዶክተር ብርሃኑ ነጋን የትምህርት ሚኒስተር፣ ግርማ ሰይፉን ደግሞ የመናፈሻና ውበት ዳይሬክተር ከማድረግ የዘለለ ውጤት አስመዝግቦ አያውቅም። የኢትዮጵያን እድል ከማጨናገፍ ውጭ ሲጠቅማት አልታየም። ተንከሲስ ፖለቲከኞችን ቅዱስ ናቸው እያለ ሲደልል ወይንም ደግሞ ሕዝብን ሲያታልል ካልሆነ በቀር በወቅቱ ሲያስተካከል ታይቶ አይታወቅም። ይህ ሐሳዊ Ethiopian style ህገ መንግስቱ ይቀየር እያለ ለዓመታት ያህል ሲጮህ ቢኖርም አሁን ህገ መንግስቱን ወደ ድርድር ያመጣው ግን የእነሱ ጩኸት ሳይሆን የአማራ ህዝብ የእምቢተኝነት ትግል ነው። የአማራ ብሔርተኝነት ነው። ሁላችሁም እንደምታስታውሱት ይህ ቡድን በአንድ ወቅት ኢሳት የሚባል ሚዲያ ነበረው እና በዚያ ሚዲያው አማካኝነት ኤርትራ በረሃ ውስጥ የተወሰኑ ወጣቶችን አስገብቶ ሲነግድ የኖረውን አርበኞች ግንቦት ሰባት ይሄን አገዛዝ እንደሚያስወግድ አያጠራጥርም እያለ ሲደሰኩር፣ ብርሃኑ ነጋን ቅዱስ አድርጎ ልደቱ አያሌውን ሲያቃልል፣ አገዛዙን የመገርሰስ ቀርቶ ለስሙም ያህል የመተኮስ ፍላጎት የሌለውን የትጥቅ ድርጅት በሚዲያ እያገነነ የዲያስፖራውን ዶላር ሲቀፍል፣ ዲያስፖራ በሚል ጭንብል ውስጥ ራሱን ሸሽጎ ፖለቲካ ሲደልል ከኖረ በኋላ በህዝባዊ እምቢተኝነት ህወሓት ሲገረሰስ ይህ ቡድን የስልጣን ሽግግሩን ተጠቅሞ ወደ ሀገሩ መግባቱ አይዘነጋም። ሆኖም ግን ከ10 ዓመት በላይ ለሆነ ጊዜ ሲያንቆለጳጵሱት የነበረው ፕሮፌሰር ወደ አገር ቤት ሲገባ እንደተባለው ሆኖ አልተገኘም። አስተዋዩ የኢትዮጵያ ሕዝብ በኢሳት ሚዲያ ዲስኩር ገኖ የነበረውን ፕሮፌሰር ማንነት ለመረዳት ጊዜ አልፈጀበትም። አሳዛኙ ነገር ታዲያ ፕሮፌሰሩ ኤርትራ በረሃ ሲያንከራትታቸው የኖሩ ታጋዮችን ሜዳ ላይ በትኗቸው ቤተ መንግስት መግባቱ ወይንም ደግሞ ኢህአዴግን አገር አፍራሽ እያለ ሲወቅስ ከኖረ በኋላ ብልጽግናን አገር አዳኝ ብሎ በትምህርት ሚኒስተርነት መቀባቱ ብሎም ለትምህርት መዋል የሚገባውን በጀት ህዝቡንና አገሩን ለሚያወድም ሰራዊት ማሰልጠኛ ሲውል ድጋፉን መስጠቱ ሳይሆን ፕሮፌሰሩ ጋር ቅርብ የሆነ ግንኙነት አለው የሚለው የኢትዮጵያ የቁርጥ ቀን ልጅ መሆኑን አውቃለሁኝ እያለ ሲደሰኩር የኖረው ይህ የኢሳት ቡድን የፕሮፌሰሩን ማንነት ተረድቶ በስሱም ቢሆን ሲያልጎመጉም የታየው ህዝቡ አክንትፍ ብሎ ከተፋው በኋላ መሆኑ ነው። በመሆኑም ኢህአዴግ ስሙን ወደ ብልጽግና እንደቀየረው ሁሉ ከግንቦት ሰባት ወደ ኢዜማ ስሙን የቀየረው ፓርቲ አካሄድ የተመለከትን ሰዎች አረ ይሄ ፓርቲ ተለጣፊ እየሆነ ነው እያልን ስንናገር የለውጡ ደጋፊ እንጂ ተለጣፊ አይደለም እያሉ ሲሞግቱን ነበር። እንደ ማንኛውም የብአዴን አመራር ሁሉ ፕሮፌሰሩን በተሰጠው ወንበር ክብሩንና ስብዕናውን ለውጦ ሲያሸረግድ ብሎም ኢዜማን እንደ መኢሶን ተለጣፊ ሲያደርገው እየሄደበት ያለውን መንገድ ገልጸው ተስተካከል በማለት ፈንታ ትክክል በሚል ሙገሳ ከኋላ ከኋላው መከተልን መርጠው ነበር። ልክ እንደ ፕሮፌሰሩ ሁሉ የጠቅላይ ሚኒስትሩ አምላኪ ሆነው ስህተቱን እውነት፣ ጥፋቱን ልማት ለማድረግ ሲጋጋጡ ነበር። ከዚህ ባለፈም ኢዜማ በሚል ስም የተደራጀውን የግለሰብ ፓርቲ ለዜግነት ፖለቲካና ለማህበራዊ ፍትህ የሚታገል የህዝብ ፓርቲ አድርገው በዶክተር ደሳለኝ የሚመራውንና የአማራ ህዝብ የበኩር ልጅ የነበረውን አብንን በወያኔ ተላላኪነት ሲያብጠለጥሉት እንደነበር አይረሳም። የአብን የመሪነት ስልጣን ከዶክተር ደሳለኝ ወደ በለጠ ሞላ እስኪሸጋገርና አብንም እንደ ኢዜማ ለብልጽግና እስኪገብር ድረስ የለውጥ አደናጋሪና የበረከት ስምዖን ፓርቲ ነው እያሉ ሲያጥላሉት ነበር። ታዲያ ስለ እነዚህ ኃይሎች ሳስብ እንደ ማንኛውም ግለሰብ ሆነ እንደ ህዝብ ለውጥ ሲመጣ በተስፋ መቀበላቸው ወይንም ደግሞ የመሪዎችን መልካም ቃል አምነው ማጨብጨባቸው ሳይሆን የሚያስገርመኝ እነርሱ ቅዱስ እያሉ ሲያመልኩት የኖሩት ፓርቲ ወይንም አመራር ህዝቡ የከንቱ ከንቱ መሆኑን በአጭር ጊዜ ውስጥ ተረድቶ ድጋፉን ሲነፍግ፣ እነሱ ግን አይናቸውን ጨፍነውና ጆሯቸውን ደፍነው ተስፋ በማይደረግ ጉዳይ ላይ ተስፋ ማድረግን ሲያስተምሩ የሚከርሙ መሆናቸው ነው። በሚዲያም ሆነ በፖለቲካ ሜዳው ረዥም ዘመን የኖሩ ልሂቃን እንደመሆናቸው መጠን የብልጽግናንም ሆነ የኢዜማን አካሄድ ተመልክተውና መጪውን ጊዜው ተንብየው በማረም ፈንታ እነሱ የደገፉትን አካል መቃወምን ከልክለው አብረው ማዝገም የሚመርጡ መሆናቸው ነው። ህዝቡ ሁሉንም በልኩ ተንትኖ ብሎም መዘንኩ ቀለ ተገኘ ብሎ ከልቡ ውስጥ አንቅሮ የተፋቸውን ኃይሎች ምራቅ እንደ መረቅ እየላሱ በካልቾ ተጠልዘው የሚባረሩበትን ቀን የሚጠባበቁ መሆናቸው ነው የሚያስገርመው። የሆነ ሆኖ አገር በታታኝ የሚሉት የህወሓት ኢህአዴግ ስርዓት በተወገደ ማግስት ተበታትነውና በኢሳት ፈንታ የተለያዩ ሚዲያዎችን ይዘው በተመሳሳይ track ሲያዘግሙ ከነበሩት የኢሳት ሰዎች መካከል አንዳንዶቹ የብልጽግናንም ሆነ የኢዜማ ማንነት ተረድተው ወደ ቅዋሜ ሲገቡ፣ አብዛኞቹ ደግሞ ደጋፊ ሆነው መቀጠል እስከሚችሉበት ጊዜ ድረስ ሲጓዙ ከታዩ በኋላ የብልጽግና ካንሰርነትም ሆነ የኢዜማ ተውሳክነት በምንም የሚደበቅ አለመሆኑ ስለገባቸው ብቻ ሳይሆን የሚጠብቁትን ያህል ክብርም ሆነ ስፖንሰር ሊያገኙ ባለመቻላቸው ወደ ተቃውሞ ጎራ መቀላቀላቸው አልቀረም። እና ሲሳይ አጌና እውነትም ሰብአዊነትም ዜግነትም ገደል ሊገቡ ይችላሉ ብለው የብልጽግናን ልሳን መሆንን ሲመርጡ፣ እነ ኤርሚያስ ለገሰ ደግሞ ብልጽግና የተባለውን ሀገር አፍራሽ ስርዓት በሚዲያ መቃወም አልበቃቸው ብሎ በባላደራው ምክር ቤት ውስጥ በአመራርነት ተመረጡ። አብዛኞቹ ደግሞ ብልጽግና መቃወም ጀመሩ ሲባሉ በማግስቱ በአብይ አህመድ መናኛ ድርጊት ወይንም ንግግር አቋማቸውን እየለወጡ አብይ በተወዛወዘ ቁጥር ሰለሜ ሰለሜ እያሉ ሲያረጠርጡ ከኖሩ በኋላ በፍቃዳቸውም ይሁን በካልቾ ተጠልዘው ምክንያቱ ባይታወቅም ከደጋፊነት ተርታ ወጡ። ያም ሆኖ ግን እነሱ እስኪበስሉ ድረስ የባከነው ማገዶ ቀላል አይደለም። አንዳንዶቹ በዜግነት መታወቂያ የሚንቀሳቀሱ ቢሆኑም በውስጣቸው የቀበሩትና በይፋ የማይናገሩት ማንነት ጠፍንጎ ይዟቸው ብልጽግናን በተግባሩ እንዳይጠሉት በብሔሩ ለነሱ የሚዛመድ መሆኑ እንዳይጨክኑበት እያደረጋቸው፣ ሰሜኑ ወደ ስልጣን መጥቶ ኢትዮጵያን ከሚታደጋት የእኛው ወገን ቢያፈርሳት ይሻላል የሚል ዘረኝነት ተጭኗቸው፣ ለአማራ ሕዝብ ያላቸው ምክንያት የለሽ ድብቅ ጥላቻ ሸብቧቸው እና ይሄ ሁሉ ምክንያት የብልጽግና ደጋፊ ሆነው እንዲከርሙ አስገድዷቸው የአገዛዙ የጥፋት እቅድ ተባባሪ ሆነው ነበረ። ለማስረጃም ያህል እነ ፒተርን እነ ግዛውን ማስታወስ ይቻላል። አገርና ሕዝብን ተሸናፊ በሚያደርግ መስመር ተሰማርተው ብልጽግናን አሸናፊ ለማድረግ የሚችሉትን ሁሉ ሲያደርጉ ነበር። ሌላውን ተውትና አብይ መራሹ አገዛዝ አገር በማፍረስና የዜጎችን ደም በማፍሰስ የተለከፈ መሆኑ በታወቀበት ሁኔታ የክልል ልዩ ኃይልን መበተን ሁሉንም power ሰብስቦ ፌዴራል ላይ ለተቀመጠው ዘረኛ ስርዓት እንደ መስጠት የሚቆጠር እንዲሁም የኢትዮጵያን ፍርሰትና የሕዝቡን እልቂት የሚያቀላጥፍ መሆኑ ቢታወቅም እኒህ የፖለቲካ ደላሎች ግን የልዩ ኃይል ማፍረስ ዘመቻውን ሲደግፉ ነበር። ከክልል ያነሰ ጭንቅላት ይዞ ፌዴራል ላይ በተቀመጠው እጅግ አረመኔ ዘረኛ ስርዓት ከሚሰነዝረው ጥቃት ክልሎች ራሳቸውን እንዳይከላከሉ የሚታደጋቸውን ልዩ ኃይል በትነው በወረፋ የሚጨፈጭፋቸውንና የአብይ ጠባቂ የሆነውን መከላከያ ተብዬ ጠባቂያችን ብለው እንዲቀበሉ ሲሸነጅኑ ነበር። የሆነ ሆኖ በአንድ ወቅት ኢሳት በሚባል ሚዲያና ግንቦት ሰባት በሚባል የፖለቲካ ፓርቲ ውስጥ ሲንቀሳቀስ የነበረ ይህ ቡድን የዜግነት ፖለቲካ አቀንቃኝ ነው ሲባል ወቅት ጠብቆ በማንነት ፖለቲካ እየተገለጠ አሰላለፉን አሳመረ ተብሎ ሲታሰብ 360 ዲግሪ ተከርብቶ አቋሙን እየለወጠ ከህዝብ ጋር ነው ሲሉት ከመንግስት ጎን እየተቀመጠ ለስሙ የሚኖር ነው ተብሎ ሲገመት በጥቅም ራሱን እየሸጠ ተቃዋሚ ነው ሲሉት ካድሬ ሆኖ እየተሽለጠለጠ አገር ወዳድ መስሎ ከከረመ በኋላ አገሩንና ክብሩን በወንበር እየሸጠ ወደ አንድ መስመር ገባ ሲሉት እንደ ኮሶ እየተቆራረጠ የኢትዮጵያን የመለወጥ ዕድል በሚያከሽፍ መልኩ እየተገለጠ ገበያ ላይ መቅረብ የሌለባቸውን ተራ ስብዕናዎች ያለ አግባብ አግዝፎ ከፖለቲካ ሜዳ ውስጥ እያስቀመጠ ብዙ ጉዳት ሲያደርስ ኖሯል። እናም በአሁኑ ሰዓት ይህ ኃይል ሲያሻው እንደ ሲሳይ አጌና የጠላት ኃይል ቋሚ ተሰላፊ ሆኖ ጦር እየመዘዘ፣ ሲያሻው እንደ ኤርሚያስ ለገሰ በአዲስ አበባ ልጅነት ሲያጭበረብር ከከረመ በኋላ የዋቅጅራ ልጅ የሚል ካርዱን እየመዘዘ፣ ደስ ስለው እንደ ኤኤምኤስ እየተወዛወዘ፣ ሲያሻው እንደ ኢትዮ 360 ከሚዲያነት ወደ ትግል መሪነት ራስ አሸጋግሮ ለሕዝባቸው ሞት መድኃኒት ለመሆን የወጡ ጀግኖችን እየመረዘ እንደለመደው ሁሉ የኢትዮጵያን የመዳኛ ዕድል ካልሆነ ሰው መዳፍ ላይ ለመጣል ከፍተኛ ጥረት በማድረግ ላይ ይገኛል። ደግሞአለሁ፣ የኢትዮጵያን የመዳኛ ዕድል ካልሆነ ሰው መዳፍ ላይ ለመጣል ከፍተኛ ጥረት በማድረግ ላይ ይገኛል። ትናንት ፕሮፌሰር ብርሃኑ ነጋና ፓርቲው ላይ ተቃውሞ ሲበዛ እውነቱን ተመልክተው ችግሩን ለማስተካከል ያቅማቸውን በመጣር ፈንታ የግለሰብ ተከላካይ ሆነው በመከሰት ተለጣፊ አድርገው እንዳስቀሩት ሁሉ ዛሬም እስክንድር ነጋ አጥፊ ሆኖ ሲከሰት ምነካ በማለት ፈንታ አበጀህ ባይ ሆነው በመምጣት ኢትዮጵያንም እስክንድርንም ተሸናፊ ለማድረግ እየተጋጋጡ ነው። ለማስረጃ ያህል እነ ደረጀ ሀብተወልድን መመልከት ይበቃል። ትናንት አብይ ሀገር እያፈረሰ ነው ሲባል አይ ኢትዮጵያን እያፈረሳት ሳይሆን ከእንደገና አሳምሮ እየሰራን ነው በሚል አቋም ላይ ተቸክለው ከፍተኛ ዋጋ እንዳስከፈሉ ሁሉ ዛሬም በስንት መስዋዕትነት ከማይቀለበስ ደረጃ የደረሰውን የፋኖን ትግል በሚያከሽፍ መልኩ እስክንድር እየተደራደረ መሆኑን በመቀበል ፈንታ እየተነጋገረ ነው ማለትን ምርጫቸው አድርገዋል። እስክንድር ነጋን እንደ ብርሃኑ ነጋ፣ አፋሕድን እንደ ኢዜማ በሚያደርግ ትግል ውስጥ ገብተዋል። ለተወሰኑ ወራት የአብይን ስርዓት የሚቃወሙና የፋኖ ትግል ደጋፊ መስለው ከከረሙ በኋላ እስክንድር ነጋ እንደ ጃልሰኝ የሚያደርገውን ድርድር መጀመሩ ሲሰማ ሸሽገውት የከረሙትን ጸረ አማራ አመለካከት ይፋ በማድረግ እውነቱን ክደውና የእስክንድር ደጋፊ መስለው የኖሩበትን የማደናገር ተግባር አጧጡፈውታል። በዚህ አደናጋሪ ቡድን ውስጥ የተካተቱ የሚዲያ ሰዎች በአቋም የተለያዩና የተበታተኑ መስለው የሚቆምሩትና በተሳሳተ ምርጫ ተሰልፈው ሕዝብን ሲያሳስቱና የኢትዮጵያን የመዳኛ ተስፋ ሲያጨናግፉ የኖሩት እኒህ የፖለቲካ ደላሎች የበግ ለምድ አልብሰው ከፋኖ ትግል ውስጥ ያስገቡት ክፉ ሰው ትግሉን ለመሸጥ ሲደራደር እጅ ከፍንጅ እንደተያዘ ሲሰሙ የበፊቱን የኢሳት ሚዲያ አንድነታቸውን መልሰው እጅግ የተናበበ አውዳሚ ዘመቻ ሲከፍቱ ታይተዋል። በኢትዮ 360 እና በአዲስ ኮምፓስ፣ በሉዓላዊ ሚዲያና በእነንቶኒ ሚዲያ መካከል ያለው ልዩነት ጠፍቶ የኢሳቱ አሰላለፍ ቁልጭ ብሎ ሲወጣ አይን ያለው ሁሉ ታዝቧል። አሁን ግማሹ የእስክንድር ደጋፊ፣ ግማሹ የነዘመነ ዘላፊ ሆነው በመከሰት almost በተመሳሳይ page ውስጥ ተገናኝተዋል። ሁሉም በኢትዮጵያ ስም እየማለ የኢትዮጵያን ተስፋ በማውደም የሚታወቀውና ከትናንት ጥፋቱ የማይማረው ሐሳዊ Ethiopian style እኩሉ ጠንካራውን የፋኖ ክንፍ በማጠልሸት እኩሉ ደግሞ የነበለጠ ሞላን ታሪክ ከመድገም ባለፈ የትም ለማይደርሰው የእስክንድር አካሄድ ሽፋን በመስጠት ብሎም የተጀመረውን ድርድር ንግግር ነው ብሎ በመሟገት ትግሉን ለማስበላት ሲንደፋደፍ እየታየ ነው። ይህ ከራሱና ከቤተሰቡ ባለፈ ለየትኛውም ሕዝብ የማይጨነቅ ጸረ አማራ ስብስብ አማራውንም ኢትዮጵያንም አሸናፊ በሚያደርገው ፋኖ ፈንታ አስርጎ ያስገባውን ትግል ጠላፊ ብሎ ማደናቃፊ ግለሰብ ፋኖን አንድ አድርገህ ትግሉን ለድል አብቃበት ብለው አማራዎች በለገሱት ዶላር ትግሉን ሲከፋፍልበት ከከረመ በኋላ በስተመጨረሻም ከእርሱ ቀርቶ ከየትኛውም ግለሰብ በማይጠበቅ መልኩ በታሪክ የሚያስጠይቅ ክደት ፈጽሞ ሊወጣ ሲል እጅ ከፍንጅ መያዙን ሲሰሙ interview አድራጊ ሆነው በመከሰት ውሸቱን እውነት፣ ጨለማውን ብርሃን፣ ጥፋቱን ልማት፣ ውድቀቱን ታላቅነት፣ ድርድሩን ውይይት ለማድረግ ሲጋጋጡ መላው አማራ ታዝቧል። የእስክንድርን እርቃን ለመጋረድ ሲጋጋጡ እርቃናቸውን ታይተዋል። ካለፈ ስህተታቸው ተምረው በአግባቡ የማያውቁትን እብቅ ፖለቲከኛ ምጡቅ አድርገው ማቅረባቸውን፣ ተቃዋሚ መሆን የሚገባቸውን ፓርቲዎች በደጋፊ ስም ተለጣፊ አድርጎ የማስቀረት ልማዳቸውን፣ ህዝብን ማንቃት ሲገባቸው አደንዛዥ መሆንን በመምረጥ ለኢትዮጵያ የመጣን ጸጋ ወደ አደጋ መቀየራቸውን ሊተው ቀርቶ አሁንም ከብልጽግናና ኢዜማ አምልኮ አለመላቀቃቸውን ብሎም የነአብይና ብርሃኑ ነጋ የአደጋ ጊዜ ተጠሪ መሆናቸውን በሚያሳይ መልኩ እስክንድር ነጋን ብርሃኑ ነጋ፣ ጌታ አስራደን ጋሻው መርሻ፣ ኮሎኔል ፈንታውን በለጠ ሞላ፣ ማስረሻ ሰጤን ጌትነት አንማው ለማድረግ ሲጋጋጡ ነበር። ከዚህ ባለፈ ግን እኒህ የፖለቲካ ደላሎች እስክንድርን የሚደግፉት ከኦነግና ከትህነግ በላይ የሚጠሉትን የአማራ ብሔርተኛን ትግል ተሸናፊ ያደርግልናል ብለው እንጂ አሸናፊ ያደርግልናል ብለው አለመሆኑ ግልጽ ነው። ከሌላው በላቀ መልኩ ደግሞ ጎጃም ምድር ላይ ያለውን የፋኖ ክንፍ በመዝለፍ የተጠመዱት በዜግነት ፖለቲካ ሲያጭበረብር የኖረው አለቃቸውን ጭንብሉ ተገፎ የተባረረው የብልጽግና እጩዎችን ችላ ብሎ ክርስቲያን ታደለና ደሳለኝ ጫኔን የመረጠው፣ ከሁሉም የአማራ ግዛት በላቀ መልኩ ብልጽግናን መቃወም የጀመረው፣ የአማራ ብሔርተኝነት ጎላ ብሎ የሚታየው ጎጃም ምድር ላይ መሆኑን ጠንቅቀው ስለተረዱ ነው። ለገሰ ቱሉ በተለይ ጎጃም እናለው ብሎም በብልጽግና ዘንድ የጎጃምን ትግል በጋራ ማስተካከል ተብሎ እንደ ድርድር ቅድመ ሁኔታ የተቀመጠው የነዘመነ እንቅስቃሴ መሆኑን ስለተረዱና ያ ነገር ተግባራዊ መሆን አለበት ብለው የሚያምኑ በመሆናቸው ነው። እንዲያም ሆኖ ግን የተለያየ አመለካከት ያላቸው መስለው የአማራን ትግል ለማክሸፍና ለማጨናገፍ ቀን ሲጠብቁ የኖሩት እኒህ ሐሳዊ Ethiopian style ኦች የፈለገ ቢጋጋጡ የራሳቸውን ማንነት ከማሳየት ባለፈ የሚጋረዱት እውነት ሊኖር አይችልም።
ከአማራ የህልውና ትግል ውስጥ እስክንድርን ተከትለው መውጣት እንጂ እርሱንም ራሳቸውንም ማቆየት የሚችሉበት እድል የለም። ጸረ አማራ ኃይሎችን ውህድ ማንነት እንጂ አንድ ማንነት የለንም ባዮችን፣ fake Ethiopianist ኦችን አስተባብረው የጥፋት ዘመቻ በመክፈት የአማራ ልጆችን ለመድፈቅ ቢሞክሩም ባለንበት ዘመን የሚደምቅ የአማራ ብሔርተኝነት እንጂ የሚፋቅ ማንነት ሊኖር አይችልም። በድሮን ሮኬትና በታንክ ጥይት አንገቱን ያልደፋ አማራ የከሸፉ ኃይሎች በሚከፍቱት የስም ማጥፋት ዘመቻ ሸብረክ ሊል አይችልም በማለት የዛሬው ፕሮግራማችንን ስንቋጭ የጠለስ ሚዲያ member ና subscriber በመሆን ብሎም ዝግጅቶቻችንን like፣ share እያደረጋችሁ ለሌሎች በማጋራት ሚዲያችንን ታበረታቱ ዘንድ በማሳሰብ ነው። እናመሰግናለን። አሳይ ደርቤ።